የቤንያሚን ሼስኮ ጉዳይ አነጋጋሪነቱ እንደቀጠለ ይገኛል። ትናንትና ማምሻውን የወጡ ጉዳዮች ደግሞ በጣም በስፋት የተጫዋቹ ጉዳይ ምን ይሆናል የሚለው ጉዳይ በበርካታ የእግር ኳስ ቤተሰቦች እንዲጠበቁ ያስገደደ ጉዳይ ነው። ኒውካስሎች ሁለተኛ የዝውውር ጥያቄ ለዚህ ተጫዋች አቅርቧል። ማቅረባቸው ብቻም አይደለም፣ በ48 ሰዓት ጊዜ ውስጥ የተጫዋቹን ውሳኔ ማወቅ እንደሚፈልጉ ቤን ጃኮብ ዘግቧል። በአጭር ጊዜ እንግዲህ ዙሩ ከሮባቸው ነበረ በሊቨርፑል። እንደሚታወቀው ሁጎ ኤኪቲኬን ከተነጠቁ በኋላ ኢዛክን በድጋሜ ሊቨርፑል ሊነጥቋቸው በማሰብ ሲንደረደሩ ነበር። ግን አሁን ባለው ሁኔታ ማርሻቸውን በመቀየር ኢዛክን በማቆየት አሁን ደግሞ ይበልጥ የማጥቃት እንቅስቃሴያቸውን ለማጠናከር ቤንያሚን ሼስኮን ለማስፈረም almost ከጫፍ ደርሷል ተብሎ ነው ሊገለጽ የሚችለው። የተጫዋቹ ውሳኔ ላይ መሰረት ያደረገ ዝውውር መሆኑን መዘንጋት የለበትም። ማለትም ተጫዋቹ እንደሚፈልገው ወይም ተጫዋቹ ወደሚፈልግበት ብቻ እንዲያቀና ክለቡ መንገዱን ከፍቶለታል። ግን የቀረበውን የዝውውር ጥያቄ መቀበላቸው ነው እየተገለጸ የሚገኘው። በ gentleman agreement ከዚህ ተጫዋች ጋርም አላቸው። እንደሚታወቀው አርቢ ላይፕዚጎች ተጫዋቹ እስከ 2028 የሚያቆይ ውል እየነበረው አምና አርሰናል ተጫዋቹን ለማስፈረም በጣም ሲጥር እንደነበር ይታወቃል። ከጣረ በኋላ ግን አልተሳካላቸውም። ይበልጥ ደግሞ ለአንድ ዓመት ውሉን አራዘመ ሼስኮ፣ ማለት እስከ 2029 ማለት ነው። ግን በክለቡ ጸንቶ እንደማይቆይ ይሄ አዲሱ የዝውውር ፖሊሲ መሆኑን እኛም በተደጋጋሚ ስንናገር ነበር። ክለቡን ተጠቃሚ የሚያደርግና ተጫዋቹንም ተጠቃሚ የሚያደርግ ጉዳይ በመዘርጋት ላይ መሰረት ያደረገ ስምምነትን ነበር የተፈራረሙት። ይሄ gentleman agreement ይባላልና ቃላቸውን ሰጥተውታል። ክለባችን ትለቃለህ፣ ምንም አያሳስብም፣ ግን ይህን ያክል ገንዘብ እኛ እንድናገኝ አንተም ደግሞ ወደፈለክበት መርጠህ እንድትሄድ የሚያስችል ኮንትራት እንፈራረም በሚል ነው ከወኪሉ ጋር በመሆን እንግዲህ በላይፕዚግ የሚያቆየውን አንድ ዓመት ተጨማሪ ውል ያራዘመው ማለት ነውና የዚህ ተጫዋች ግልጋሎትን ለማግኘት አሁን ባለው ወቅት ሁኔታ በዚህ ክረምት የዝውውር መስኮት ላይ ማለት ነው በሁለቱ ዩናይትዶች ማለትም በኒውካስል ዩናይትድ እና በማንቸስተር ዩናይትድ መካከል ከመጋረጃ ጀርባ ከፍተኛ ፉክክር እየተደረገ እንደሚገኝ ይታወቃል። የታይንሳይዱ ክለብ ለ22 ዓመቱ ስሎቬኒያ አጥቂ 75 ሚሊዮን ዩሮ የመጀመሪያ ዙር ጥያቄያቸው ነበረ። አቋሙ እየታየ ደግሞ፣ አቋሙ እየታየ ማለት ይሄ በ add-ons መልኩ የሚቀርቡት የገንዘብ መጠኖች ምናልባት ሀትሪክ ከሰራ ሊሆን ይችላል። የጨዋታው ኮከብ ተብሎ የሚወጣባቸው ጨዋታዎች ላይ ሊኖሩ ይችላሉ። የወሩ ምርጥ ተጫዋች ተብሎ ከተመረጠ፣ የክለቡ በክለብ ደረጃም ወይም ደግሞ በፕሪሚየር ሊግ ደረጃም የወሩ ምርጥ ተጫዋች ተብሎ የሚመረጥ ከሆነ የሁሉ የሁሉ ነገሮች add-ons በሆነ መልኩ ለተጫዋቹ ተጨማሪ ገንዘብ እንዲከፍሉ ኒውካስሎችን ያስገድዳቸዋል ማለት ነውና በ add-ons 5 ሚሊዮን ዩሮ፣ በቀጥታ ደግሞ 75 ሚሊዮን ዩሮ ያቀረቡት ገንዘብ ጥያቄ ውድቅ መደረጉ የሚታወቅ ጉዳይ ነውና እየጠየቁ የሚገኙት ኒውካስሎች 80 ሚሊዮን ዩሮ ነው። ያ በቀጥታ እንዲከፈላቸው ነው የሚፈልጉት። ይሄ ብዙም ያጣላ እንዳልነበር እኛም በፊት ስንጠቅስ ነበር። 5 ሚሊዮን ዩሮ ነው ልዩነቱ። ይሄ አያጣላም። ስለዚህ የተሻሻለ ሁለተኛ ዙር ጥያቄ በመጪዎቹ ጥቂት ቀናቶች ውስጥ ያስገባሉ ተብሎ እየተገለጸ በነበረበት በዛ ሰዓት ላይ ትናንትና ማምሻውን የታይንሳይዱ ቡድን የኤዲ ሆው ኒውካስል ዩናይትዶች ይፋዊ ሁለተኛ ዙር ጥያቄ አቅርቧል። 80 ሚሊዮን ዩሮ የተጠየቁትን ገንዘብ እንደወረደ፣ ከዛ በተጨማሪ ደግሞ አቋሙ እየታየ ቀደም ብዬ እንደጠቀስኩት ማለት ነው ተጫዋቹ አመርቂ እንቅስቃሴዎችን በሚያደርግ ከሆነ፣ ጎሎችን በደንብ የሚያስቆጠር ከሆነ፣ የጨዋታ ኮከብ ተብሎ የሚመረጥ ከሆነ በተጨማሪነት 10 ሚሊዮን ዩሮ፣ በድምሩ 90 ማለት ነው፣ ጠቅላላ ሂሳቡ 90 ሚሊዮን ዩሮ የዝውውር ጥያቄ አቅርበዋል። ማቅረባቸው ብቻም አይደለም፣ ትልቁ ጥያቄ ተጫዋቹ ውሳኔውን አሳውቋል ወይ የሚለው ጉዳይ ነው። እስካሁን አላሳወቀም። አሁንም የዩናይትድን ጥያቄ ቁጭ ብሎ እየጠበቀ ይገኛል ሼስኮ። ዩናይትዶች ደግሞ በተለይ ለክለቡ ቅርብ የሆኑ ምንጮች ዩናይትድ ስታንድን ጨምሮ ማንቸስተር ኢቭኒንግ ኒውስ ለማንቸስተር ከተማ ክለቦች ቅርብ የሆነ የዜና አምድ ነው። በተለይ ተጫዋቹ እነሱን መቀላቀል እንደሚፈልግ ካወቁ ያኔ የዝውውር ጥያቄ ያቀርባሉ ብሎ ይፋዊ በሆነ መልኩ ይህን ነገር መናገሩ የሚታወቅ ጉዳይ ነው። አሁን ግን ምንም እንግዲህ ዩናይትድ እስካሁን ይፋዊ ምንም አይነት የዝውውር ጥያቄ ለኒውካስል ዩናይትድ አላቀረበም። የኒውካስል ጥያቄ ግን ተቀባይነት አግኝቷል። ግን ደግሞ ተጫዋቹ ላይ መሰረት ያደረገ ዝውውር ነው ብዬ መግቢያ ላይ ጠቅሻለሁ። ምንም ያም የተቀየረ ነገር የለም። ተጫዋቹ ወደሚፈልግበት ክለብ ነው ማቅናት የሚችለው። ስለዚህ የኒውካስልን ጥያቄ ይቀበላል አይቀበልም ለሚሉት ጉዳዮች 48 ሰዓት ክለቡ እንደሰጠው ነው ቤን ጃኮብስ የዘገበውና በዚህ 48 ሰዓት ውስጥ ክለቡ ተጫዋቹ ወስኖ የኒውካስልን ጥያቄ የማይቀበል ከሆነ ፊታቸውን ወደ ሁለቱ አጥቂዎች ማለትም ወደ ፓሪስ ሳን ጀርሜኑ የ24 ዓመቱ ፖርቹጋል አጥቂ ጎንካሎ ራሞስ ወይም ደግሞ ወደ ፖርቶ ግዙፉ ይሄ አዲሱ ሉካኩ ይሉታል። በተለይ ኳሶችን ከመሳት አንጻር አይደለም ሉካኩ የሚባለው፣ ከተክለሰውነት፣ ከመልክ፣ ከተያያዥ ጉዳዮች ጋር በተያያዘ ነውና ተጫዋቹ young ነው፣ ገና 21 ዓመቱ ነው የሚገኘው። ሳሙ ኦሞሮዲዮን የተባለው ይሄ ስፔናዊ የአጥቂ መስመር ተጫዋች ፖርቶ ቤት በጣም አመርቂ እንቅስቃሴ እያደረገ እንደሚገኝ ይታወቃል። በስፔን ብሔራዊ ቡድን ደግሞ በሉዊስ ዴላ ፉዌንቴ አማካኝነት ጥሪ ቀርቦለታል ከሰሞኑና በቀጣይ ጊዜያቶች ላይ ምናልባትም የላሚን ያማልና የኒኮ ዊሊያምስም የቅርብ ጓደኛ እንደሆነ ይነገርለታልና ይበልጥ በስፔን ብሔራዊ ቡድን ማጥቃት እንቅስቃሴዎች ላይ እንመለከተዋለን ተብሎ ይገመታል። ስለዚህ ወደ እነዚህ ሁለት ተጫዋቾች ፊታቸውን ያዞራሉ ጊዜ ሳይፈጁ ተብሎ እየተገለጸ ይገኛል። ኒውካስል ዩናይትዶች እንደሚታወቀው ካሉም ዊልሰንን ለዌስትሃም አሳልፈው ሰጥተዋል። የዝውውር መስኮቱ ከአንድ ወር ያነሰ ጊዜ ነው የሚቀረው ሊጠናቀቅ ማለት ነው። ፕሪሚየር ሊጉ ደግሞ ከ2 ሳምንት ያነሰ ጊዜ ነው የሚቀረው ሊጀመር ማለት።
ማለት ነው። ኒውካስል በዋናነት የአሌክሳንደር ኢዛክ ከኤዲ ሃው ጋር ቁጭ ላይ ይነጋገራል ተብሏል። በመጪዎቹ ጥቂት ቀናቶች ላይ የስብስቡን በአጠቃላይ ወደ ታይንሳይድ አቅንቶ የቡድኑ ልምምድ ተቀላቅሏል ተብሏል። አሌክሳንደር ኢሳክ በዋናነት ግን ተጫዋቹ ቆየም አልቆየም፣ ተጫዋቹ ሄደም አልሄደም የማጥቃት እንቅስቃሴያቸው ማጠናከር ይፈልጋሉ። ለሼስኮ በዋናነት 80 ሚሊዮን ዩሮ በቀጥታ፣ 10 ሚሊዮን ዩሮ ደግሞ በጥቅማ ጥቅሙ፣ ማለት 90 ሚሊዮን ዩሮ በይፋ አቅርበው የተጫዋቹን ውሳኔ እየተጠባበቁ ይገኛሉ። 48 ሰዓት ተሰጥቶታል ሼስኮ እንዲወስን። ዩናይትዶች ልክ እንደ ኒውካስል ሁሉ 75 ሚሊዮን ዩሮ በቀጥታ ሲያቀርባሉ ወይ ሌላው ጥያቄ ነው። ከማንቸስተር ዩናይትድ ጋር በተያያዘ ካለባቸው የፋይናንስ ውስንነት፣ ማለትም ትርፋማ ክለብ ነው፣ ይሄ ለጥያቄ አይቀርብም። ዩናይትድ ግን የዝውውር ጉዳዮች ላይ ትርፍ ምንም ጥቅም የለውም። ባለሀብት ከኋላ ኪሱ እየመሸረጠ የሚወጣው የተጫዋቾች የዝውውር ዑደት አብቅቷል። አሁን እግር ኳሳዊ በሆነ መንገድ የሚያገኙትን ገቢ ብቻ መዋለ ንዋያቸውን በዛ ደረጃ ነው ማፍሰስ የሚጠበቅባቸውም የሚፈቀድላቸውም እና አለበለዚያ PSR የእያንዳንዱን በር እያንኳኳ የነጥብ ቅጣት ይዞ መምጣቱ አይቀርም ማለት ነውና ዩናይትድ የዚህ ሰለባ ላለመሆን ከፈለጉ ይህንን ያክል ወጪ ያደርጋሉ ተብሎ አይገመትም። 15 ደረጃን ይዘው ያጠናቀቁት የአውሮፓ መድረክ ማግኘት አልቻሉም። ስለዚህ ገቢያቸው በጣም የተመጠነ ነው ማለት ነው። በዛ ሂደት ደግሞ ዝውውር መስኮት ላይ እጃቸውን በደንብ ዘርግተው መንቀሳቀስ አይችሉም። ከወዲሁ እንኳን 130 ሚሊየን ፓውንድ አውጥተዋል እና ወደ አራት ተጫዋቾችን አስፈርመዋል እና አሁን እንደምንም ከቦምብ squad ኣቸው ሸኝተውም ቢሆን ሼስኮን መዳረሻ ኦልድ ትራፎርድ እንዲሆን ለማድረግ መጣር ይኖርባቸዋል ማለት ነው። ስለዚህ በዋናነት አሁን ራሽፈርድን ሸኝተዋል። እርግጥ ነው ውሰት ነው፣ ምንም ያገኙት ገቢ የለም። አሌሃንድሮ ጋርናቾን፣ ከዛ ውጪ አንቶኒ ዶስ ሳንቶስ እንዲሁም ሳንቾ፣ ጄደን ሳንቾ እና እንዲሁም ታይሬል ማላሲያ፣ እነዚህን አራት ተጫዋቾች በሚገባ ከሸኙ በኋላ በሚያገኙት ገቢ ቢያንስ ቤንያሚን ሼስኮን ለማስፈረም እንዲሁም ደግሞ ይፋ የዝውውር ጥያቄ ለማቅረብ የሚያስችል ሁኔታ ላይ ይገኛሉ ተብሎ ይገመታል ማለት ነው። በአጠቃላይ ይህን ተጫዋች ግን ማስፈረም የማይችሉበት ሁኔታ የዝውውር ጥያቄ ካላቀረቡ ግን በዚህ 48 ሰዓት ውስጥ ተጫዋቹ ምናልባት የኒውካስልን ጥያቄ የሚቀበል ከሆነ ማንቸስተር ዩናይትዶች በይፋ ፊታቸውን ወደ ዱሳን ቭላሆቪች ያዞራሉ የሚሉ መረጃዎች እየወጡ ይገኛሉ። እንደ ዝውውር expert ኡ ፋብሪዚዮ ሮማኖ ዘገባ ከሆነ ይሄ ሰርቢያ አጥቂ ከደጋፊዎቹም ከአመራሮቹም ከክለቡም የተጠላ ነው። ምንም ከአንገት በላይ ሁኔታ ላይ ነው ያለው ዱሳን ቭላሆቪች። ማሲሚሊያኖ አሌግሪን የቀድሞ አሰልጣኙ ጋር በኤሲ ሚላን መጣመር ይፈልጋል የሚሉ መረጃዎች ቢወጡም አሁን ግን ኤሲ ሚላን ፊታቸውን ወደ ዳርዊን ኑኔዝ አዙሯል የሚሉ ጉዳዮች እየወጡ ስለሆነ ተጫዋቹን ለማስፈረም የሚችሉበት ሁኔታ ተመቻችቶላቸዋል ወይም offer ተደርጓል፣ ማስፈረም ትፈልጋላችሁ በሚል ክርስቲያኖ ጉዊንቶሊ የጁቬንቱሱ technical director ቭላሆቪችን ለዩናይትድ በይፋ አቅርቧል ተብሎ የተገለጸ ይገኛል። ስለዚህ ያንን አማራጭ ሊጠቀሙ ይችላሉ ዩናይትዶች። በአጠቃላይ የሼስኮ፣ የአጠቃላይ ማንቸስተር ዩናይትድ፣ የኒውካስል ዩናይትድ ቀጣይ እንቅስቃሴዎች በመጪዎቹ 48 72 ሰዓት ላይ አቅጣጫዎቹ በደንብ ይታወቃሉ ተብሎ ይገመታል ከቤንያሚን ሼስኮ ጋር በተያያዘ። ከዛ ውጪ ቼልሲዎች ሌስሊ ኡጎቹኩን ለበርንሌይ እንዲሁም ደግሞ ኬሪያን ዲውስብሪ ሆልን ደግሞ ለኤቨርተን በቋሚ ዝውውር ለመሸኘት ከስምምነት ላይ መድረሳቸው ተገልጿል። ይሄ ክለብ በ4 ዓመት ጊዜ ውስጥ 50 ተጫዋቾችን ያስፈረመው እና አራት ክለብ እንደማለት ነው። ያው በአራት ሲካፈል 50 ወደ 11 11 ብለን ካየነው እንኳን 44 ይመጣል። አራት ክለብ መገንባት ቋሚ አሰላለፍ ውስጥ መግባት የሚችሉ ቡድኖችን አስፈርሟል ማለት ተጫዋቾችን አስፈርሟል ማለት ነው የቡድንና የዝውውር ፖሊሲያቸው ግን በጣም ጥያቄ ይነሳበታል። እንደሚታወቀው በዘፈቀደ የሚመስል ይሄ ያልተጠናና ያልተደራጀ የምንላቸው፣ ከዛ በተጨማሪ ደግሞ የተቀጠረውን አሰልጣኝ ፍላጎትን መሰረት ባላደረገ መልኩ የሰበሰባቸው ተጫዋቾች እንደነበሩ የሚታወቅ ጉዳይ ነውና አሰልጣኝ ግራም ፖተርም ያልፈለጉ ተጫዋች ፈርሟል ሲል ነበር። ፖቼቲኖም እንደዛው። በተለይ ደግሞ አሁን አሰልጣኝ ኤንዞ ማሬስካም በተለይ ስብስቡን ሲያይ በጣም ደንግጦ እንደነበር፣ መልበሻ ክፍሉ በጣም የሞላ መሆኑን ተናግሮ እንደነበር የሚታወቅ ጉዳይ ነውና እኔ የምፈልጋቸው ተጫዋቾች እነዚህ ነው፣ ስለ ሌሎቹ አይመለከተኝም ብሎ በይፋ ተናግሮ እንደነበር ይታወቃል። ከዛ ውጪ ክለቡ በዋናነት እስካሁን እንዴት የሁሉ ዝውውር እያከናወነ የ Financial Fair Play ም ሆነ የ Profitability and Sustainability Regulations የ PSR ም ሆነ የ FFP ህግጋቶችን እንዴት ጥሶ አይገኝም የብዙዎች ጥያቄ ነው። ለኤቨርተንና ለኖቲንጋም ፎረስት ሲሆን ነው እንዴ ይህ ህግ የሚበረታው የሚል ጥያቄም ሲሰነዘር ነበር። ለትንሽ ክለቦች ላይ ይበረታል፣ ለትልቅ ክለቦች ግን ብዙም በተለይ ለመቅጣት ይሄ ጥርስ ሲያወጣ አይታይም ይሄ ህግ የሚል በጣም በስፋት ሲነሳ የነበረ በጣም የሰላ ትችት አስተዳደሩ ላይ ይሄንን FFP ም ሆነ PSR የሚመሩት ግለሰቦች ላይ ሲሰነዘር እንደነበር፣ ጥያቄዎችን ሲሰነዘሩ እንደነበር የሚታወቅ ጉዳይ ነው። ግን ክለቡ escape route አለው ወይም የሚያመልጥባቸው መንገዶቹ በዋናነት ተጫዋች የመሸጡ ጉዳይ ነው። በቃ ቼልሲ እና 2021 አንስቶ በዚህ 4 ዓመት ጊዜ ውስጥ ቀደም ሲል 50 ተጫዋቾችን፣ አራት ቡድን ሊሆን የሚችሉ ተጫዋቾችን አስፈርሟል ብለን ነበር። የሸኛቸው ተጫዋቾች ግን 77 ናቸው። ስለዚህ ተጫዋቹ በዋናነት የመታየት አለበት። ይሄ መጽሐፋቸውን የሚያመጣጥኑበት መንገድ ይህንን መንገድ ስለሚከተሉ ነው በዋናነት ለቅጣት ሰለባ እንዳይሆኑ የሚያደርጋቸው ማለት ነው። እና ከዚሁ ጋር በተያያዘ ሌስሊ ኡጎቹኩና የኬረን ዲውስበሪ ሆልም ከክለባቸው በቋሚነት የመሸኘታቸው ሚስጥር ከዚሁ ጋር ይያያዛል ማለት ነውና እንግሊዝ አጥቂ አማካኝ ዲውስበሪ ሆል ሌስተር ሲቲ አመርቂ እንቅስቃሴ በማድረግ ቡድኑ ከሻምፒዮንሺፕ ወደ ፕሪሚየር ሊግ አምና እንዲያድጉ ሚናው ከፍተኛ ከነበሩ ተጫዋቾች መካከል ይጠቀሳል። በአሰልጣኝ ኤንዞ ማሬስካ ስር በወቅቱ የቼልሲ አሰልጣኝ ነው። ቼልሲ ሲረከብ የመጀመሪያ ግዢው ኬረን ዲውስበሪ ሆል ነው። ይህን ተጫዋች አብሮት ነው ይዞት ወደ ስታምፎርድ ብሪጅ ያቀናው ማለት ነው። በብሪጅ ግን ተጫዋቹ የመሰለፍ እድሉ በጣም ተመጥኖ ተጫዋቹ አቅሙን በደንብ ማሳየት ያልቻለባቸው ጊዜያቶች ናቸው የተፈጠሩት። ዘንድሮ 13 ጊዜ ብቻ ነው ተሰልፎ የተጫወተው ኬረን ዲውስበሪ ሆል ለቼልሲ ማለት ነው እና ከነዛ መካከል ነው በፕሪሚየር ሊጉ በቋሚነት ተካቶ የተመለከትነው ሁለት ጊዜ ብቻ ነው። ተጫዋቹ ኮንፈረንስ ሊግ ካለ ቋሚ አሰላለፍ ውስጥ ይካተታል። ፕሪሚየር ሊግ ላይ ግን የመሰለፍ እድሉ በጣም ተመናምኖና ጠቦ ነው እያየን የምንገኘው ማለት ነው። ተጫዋቹ የትኛውንም አይነት instruction ተቀብሎ ሜዳ ላይ እንቅስቃሴዎችን ለማድረግ ይሞክራልና ብዙ ጊዜ በ progressive carries ይታወቃል። ኬርናን ዲውስበሪ ሆል በ dribbling፣ ተጫዋቾችን በማለፍ፣ ኳስ ይዞ በመሄድ የማጥቃት እንቅስቃሴ ማሳለጥ ይህ ሁሉ ክህሎቶቹ ናቸው። ግን በኤንዞ ፈርናንዴዝ የተያዘው ሚና የኬርናን ዲውስበሪ ሆል ሊወጣው የሚችለው ሚና ነው ኤንዞ ፈርናንዴዝ የሚወጣው በዚህ ሰዓት። የካይሴዶ ሮሚዮ ላቪያም ጥምረት ብዙ ለሌሎች ተጫዋቾች በር የሚከፍት አይደለም እና ያንን ተከትሎ ተጫዋቹ ያንን አማካኝ መስመር ሰብሮ መግባት አልቻለም። ወደፊት እንዳያስጠጋው ደግሞ እንደነ ኤንዞ፣ ይቅርታ፣ እንደነ ኮል ፓልመር አይነት ተጫዋቾች አሉና በተለይ እነሱም በፍጹም ቦታቸውን ያስረክባሉ ወይም ደግሞ ቦታቸውን ለመልቀቅ ዝግጁ የሚመስል አይነት የአቋም መዋዠቅ እስካሁን አላጋጠማቸውም እና ዲውስበሪ ሆል ሁሌም ቢሆን ተጠባባቂ ነው እንጂ ቋሚ ተሰላፊ መሆን የሚችልበት እድል ጠባብ ነው ማለት ነው። እና ከዚህ ጋር በተያያዘ አሰልጣኝ ማሬስካም ተጫዋቹን tactically ወይም tactical በሆነ መንገድ አጣጥሞ ስብስብ ውስጥ የሚዋሃድበትን ቀመር ማግኘት የቻለ አይመስልም እና ያንን ተከትሎ ወደ ኤቨርተን ለማምራት ተገዷል። በቋሚ ዝውውር ነው ያቀናው ተጫዋቹ። አብዱላይ ዱኩሬን በነገራችን ላይ ተውታል ኤቨርተኖች ቶፊሶቹ። ስለዚህ የእሱን ሚና በሚገባም ይወጣልናል ብለው ተስፋ ያደርጋሉ ማለት ነው። ለዝውውሩ 25 ሚሊዮን ፓውንድ በቀጥታ ወጪ ያደርጋሉ። እንዲሁም እየታየ በሚጨመር ከ3 እስከ 4 ሚሊዮን ፓውንድ ገደማ የተጫዋቹን ግልጋሎት በቋሚነት ለማግኘት ያወጡት ሂሳብ ስለመሆኑ መናገር ይቻላል። 25 ራሱ ቀላል ዋጋ አይደለም። ዲውስብሪ ሆል ያለውን አቅም በሚገባ የሚያሳይ ይመስለኛል የዝውውር ዑደት ማለት ነው። ኬርናን ዲውስበሪ ሆል በቶፊስ መንደር በአዲሱ ስቴዲየማቸው ሂል ዲኪንሰን ስቴዲየም ላይ በቋሚነት የሚሰለፍበትን እድል ከማግኘቱ በተጨማሪ ይበልጥ ደግሞ ያለውንም አቅም፣ በተለይ ደግሞ ያልተነካ ሊባል የሚችል፣ ቼልሲዎች ሊጠቀሙበት ያልቻሉት አይነት አቅም እንዳለው ሊያሳይ የሚችልበትን ወርቃማ አጋጣሚና እድል አግኝቷል ብለን እንወስደው እንችላለን ማለት ነው። ከዚህ ጎን ለጎን ሌላው የመሰለፍ እድልን ባለማግኘት በውሰት የተለያዩ ክለቦች ሲንከራተት የቆየው ፈረንሳይ አማካኝ ሌስሊ ኡጎቹኩም ወደ አዲሱ አዳጊው ክለብ በርንሌይ በቋሚነት አምርቷል ማለት ነው። ተርፍ ሞር ቤት እንመለከተዋለን። ይህን ተጫዋች በ2023 ነበረ ወደ 27 ሚሊዮን ፓውንድ ወጪ ተደርጎበት ሌላው የአሰልጣኝን ሁኔታ ከግምት ባልከተተ መልኩ ሬኔን በመልቀቅ ቼልሲን በ7 ዓመት ኮንትራት ፊርማውን ማስቀመጡ የሚታወስ ጉዳይ ነው። ያኔ ግን የዚህ ተጫዋች ጉዳይ ደግሞ በቼልሲ ያው በጉዳት ምክንያት እንደ ልብ መጫወት ያልቻለ ተጫዋች ነው። በሰማያዊ ማሊያ 567 ደቂቃ ብቻ ነው ተሰልፎ የመጫወት የቻለው ማለት ነው። 27 ሚሊዮን ወጥቶበታል። 7 ዓመት ኮንትራት ፈርሟል። በቼልሲ ግን 560 ደቂቃ ብቻ ከተጫወተ በኋላ ክለቡን በቋሚነት ለቋል ማለት ነው። ይሄ ነው እንግዲህ የቼልሲ ዝውውር ፖሊሲ። አሁን ወደ ተርፍ ሞር በቋሚነት ማቅናቱን ተከትሎ በበርንሌ ያለውን አቅም በሚገባ ለማሳየት እድሉን ይጠቀምበታል ወይ የሚለው ጉዳይ ይጠበቃል። በበርንሌ ግን ሌላው ቼልሲን በቋሚነት የለቀቀው አርማንዶ ብሮያ እንዳለ ይታወቃል። ከዚህ ተጫዋች ጋር በድጋሚ በአንድ ክለብ የሚጣመሩ ይሆናል ማለት ነው። በዚህ ዝውውር መስኮት ላይ እንኳን ቼልሲ ስምንት ተጫዋቾች እንዳስፈረመ ይታወቃል። ልክ እንዳስፈረመ ሁሉ ደግሞ ተጫዋቾችንም በሚገባ እየሸኘ እንደሚገኝ መናገር ይቻላል ማለት ነውና ከምዕራብ ለንደኑ ክለብ ቼልሲ ጋር በተያያዘ ከዝውውር ፖሊሲያቸው ጋር ምናልባት አዲሱ ባለሀብት ክሊርሌክ ካፒታል የሚመራው ቶድ ቦይል እንዲሁም ደግሞ ቤግዳድ ኤግባሊ የተባሉት እነዚህ ሁለት ባለሀብቶች ቡድኑን በአጠቃላይ ጠቅላላ ቼልሲን ከሮማን አብራሞቪች ከገዙ በኋላ በመጀመሪያ ዓመታቸው 17 ተጫዋቾችን አስፈርሟል። በሁለተኛ ዓመታቸው ደግሞ 12 ተጫዋቾችን ወደ ምዕራብ ለንደን ወስደዋል እና በ2024 በ2025 በዚህ በተጠናቀቀው የውድድር ዘመን 13 ተጫዋቾችን ያስፈርመው ቶድ ቦይሊ። በዚህ ዓመት ደግሞ ያው ይታወቃል ስምንት ተጫዋቾችን አስፈርመዋል። ፔድሮ፣ ሊያም ዴላፕ፣ ጊትንስን ጨምሮ ማለት ነውና በባለሀብቱ የመጀመሪያ ፈራሚ ራሂም ስተርሊንግ እንደነበር ይታወቃል። ለሞይሰስ ካይሴዶ እና ለኤንዞ ፈርናንዴዝ ደግሞ ከ100 ሚሊዮን ፓውንድ በላይ ነው ወጪ ያደረጉት እና ይሄ 100 ሚሊዮን ፓውንድ እኮ ለአንዳንድ ሀገራት የመንግስት በጀት ነው። ለምሳሌ ሶማሊያ እንግዲህ 2014 data የሚያመላክተው ከሆነ መንግስቱ ራሱ በጀት የሚያደርገው አመታዊ የሀገሪቱ በጀት ወደ 110 ሚሊዮን ፓውንድ መሆኑን ሲገለጽ መቆየቱ የሚታወቅ ጉዳይ ነው። ለአንድ ተጫዋች ነው የሚወጣው ቼልሲ እና በጣም መነጋገሪያ ነው። ቶድ ቦይሊ ባለፉት 3 ዓመታት ይህ ባለሀብት ለተጫዋቹ የዝውውር ከ1.2 ቢሊዮን ዩሮ በላይ ወጪ አድርጓል። ግን እንዳልኩት ነው፣ PSR ም ሆነ FFP ቅጣትም ስጋትም ክለቡ እንዳይኖርበት የሚያደርገው ጉዳይ የሽያጭ ፖሊሲያቸውም ጠንካራ መሆኑን ተከትሎ ስለመሆኑ መረዳት ያስፈልጋል። ከዛ ውጪ የአርሰናሉ አማካይ መስመር ተጫዋች ፋቢዮ ቪዬራ ወደ ስቱትጋርት ለማቅናት ንግግር ላይ መሆኑን ለማወቅ ተችሏል። እንግዲህ የሰሜን ለንደኑ ክለብ ስድስት የሚሆኑ ተጫዋቾችን አስፈርሟል። እስካሁን ከክለቡ ደግሞ የሚሸኙ ተጫዋቾች ማን ናቸው የሚለው ይጠበቃል። ምክንያቱም ያው አርሰናልም ቢሆን ምንም የ PSR እና የ FFP ስጋት የለበትም ማለት ተጫዋቾችን ብቻ ገዝቶ ቁጭ ማለት አለበት ማለት አይደለም። በክለብ ውስጥ ወይም የማያስፈልጉ ተጫዋቾች ካሉ ቢያንስ እየሸጠ መጽሐፉን ለማመጣጠን ከወዲሁ ጥረት ማድረግ መቻል አለበት። በዛ ሂደት ነው ረዥም ዓመታት ውጥነት ባሉ መልኩ በዝውውር መስኮቱ በንቃት ልክ እንደ ዘንድሮ መሳተፍ የሚችለው ማለት ነው እና በዛ ሂደት ከክለቡ የፈረሙ ተጫዋቾች አሉ። ወደ ስድስት ተጫዋቾች በሁሉም የሜዳ department ላይ ስብስቡን ለማጠናከር ጥረት አድርጓል መድፈኞቹ። ይበልጥ ደግሞ ከክለቡ የተለዩ ተጫዋቾችም አሉ። ቶማስ ፓርቴ በነጻ፣ ታኬሂሮ ቶሚያሱም እንዲሁ ተመሳሳይ በሆነ መልኩ ኬረን ቴርኒ ከክለቡ ጋር በነጻ ተለያይቷል። ቀጣዩ ተጫዋች ፋቢዮ ቪዬራ ሊሆን እንደሚችል የተገለጸ የሚገኘው።
ቪዬራ ግን በነፃ አይደለም፣ ቢያንስ ከዚህ ተጫዋች ገቢ ሊያገኙ የሚችሉበት እድል እንዳለ እየተገለጸ ይገኛል። ፖርቹጋል አማካኝ በ2022 ሰኔ ወር ላይ ከፖርቹጋሉ ቡድን ፖርቶን በመልቀቅ 30 ሚሊዮን ፓውንድ ወጪ ተደርጎበት ሰሜን ለንደን እንደደረሰ የሚታወቅ ጉዳይ ነው። በአርሰናል በነበረው የ2 ዓመት ቆይታ በጣም የተመጠነ ደቂቃ፣ ውስን የመሰለፍን እድል ብቻ የተሰጠው ተጫዋች እንደሆነ መናገር ይቻላል። በሰሜን ለንደን በሁሉም ጨዋታዎች 49 ጊዜ ብቻ የተሰለፈ ተጫዋች ሲሆን አምስቱን ብቻ ነው በቋሚነት መጀመር የቻለው። ይህ ማለት ወደ 791 ደቂቃ እንደማለት ነው እና በሚኬል አርቴታ የተሰጠው የጨዋታ ጊዜ እድል ይህም ብቻ ነው የሚያመላክተው እና በዚህ ጊዜ ሶስት ጎል አስቆጥሮ ስምንት ኳስ አመቻችቶ አቀብሏል። በነገራችን ላይ ፋቢዮ ቪዬራ በጣም ጥሩ አቅም ካላቸው ተጫዋቾች መካከል አንዱ ነው። በ2023 ያጋጠመው ጉዳት ግን በሊጉ 53 ደቂቃ ብቻ እንዲጫወት አድርጎታል። 2023 2024 የውድድር ዘመን አምና ማለት ነውና ከዛ ውጪ የሰውነት አቋሙም ለአማካይ መስመር ተጫዋች በጣም የደቀቀ፣ በጣም የቀለለ፣ ቀጨጭ ያለ ተጫዋች ነውና በቀላሉ ኳስ ይነጠቃል፣ ግፊያ አይችልም በሚል ሲተች እንደነበር ይታወቃል። በራሳቸው በአርሰናል ደጋፊዎችን ጨምሮ ማለት ነውና በሌሎች ክለቦች ውስጥ ያሉ የአማካይ መስመር ተጫዋቾችን ስንመለከት በጣም physically strong ናቸው። ዩናይትድ ካሴሚሮ የሚታይ ነው። ቼልሲ ያው ካይሴዶም ኤንዞም በጣም ሰውነታቸው ገዘፍ የሚል ተጫዋቾች ናቸው። በቀላሉ ለጉልበት እጃቸው የሚሰጡ አይነት ተጫዋቾች አይደለም። ኒውካስል ቤት የጊሜሬሽ እና የጆሊንተን ጥምረት የሚታይ ጉዳይ ነውና አሁን አርሰናል ቤት ፋቢዮ ቪዬራ በቋሚነት እንኳን እንዲሰለፍ ቢደረግ በቀላሉ ኳስ የሚነጠቅ ተጫዋች ነው በሚል ክፍተት ሲነሳበት የቆየ፣ በቦታው ፉክክር ያለበት ተጫዋች ነው። ሲቀጥል ያንን ተከትሎ የተጠናቀቀውን የውድድር ዘመን፣ ማለትም ይሄ የ2024 2025 የውድድር ዘመን ሙሉ የውድድር ዘመኑ በፖርቶ በውሰት እንዲያሳልፍ መደረጉ የሚታወቅ ጉዳይ ነው። በስታዲዮ ደ ድራጎ 38 ጨዋታዎቹ ላይ ተሰልፎ ተጫውቷል። አምስት ጎል አስቆጥሯል። አምስት ኳስ አመቻችቶ አቀብሏል። ይህ ማለት በ10 የጎል ተሳትፎ ላይ ቀጥተኛ ሚና ነበረው ማለት ነው። ፋቢዮ ቪዬራ ጥሩ መነቃቃት ላይ ይገኛል። ይህ ተጫዋች መነቃቃቱን ግን ማስቀጠል ይፈልጋል። በአርሰናል ተመልሶ መጥቶ የሚሰለፍበትን እድል ማያገኝ ከሆነ ያንን መነቃቃቱን ሊያከስም ነው ማለት ነው። ስለዚህ ተጫዋቹ ዝውውሩ ማከናወን ፍላጎት እንዳለው ነው መረጃዎች የሚጠቁሙት። በተለይ ደግሞ በአርሰናል አሁንም rotational player የመሆን ዕጣ ፋንታ ሊያጋጥመው የሚችልበት እድል ግን ሰፊ ስለመሆኑ መናገር ይቻላል። ስለዚህ ስቱትጋርትን ጥያቄ ሊቀበል በተጫዋቹ በኩል ያሉት ሁኔታዎች መልካም መሆናቸው ነው የተገለጸ የሚገኘው ማለት ነው። በቀጣይ የቡንደስሊጋ ቡድን ስቱትጋርት ስብስባቸውን ለማጠናከር የሚፈልጉት ፋቢዮ ቪዬራን ለማስፈረም ማለት ነው ለአርሰናል የሚያቀርቡት ይፋዊ የዝውውር ጥያቄ የሚጠበቅ ይሆናል ማለት ነው። አርሰናል ለተጫዋቹ ከ20 እስከ 25 ሚሊዮን ፓውንድ እንደሚጠብቁም ለማወቅ ተችሏል። የጣሊያኑ ክለብ ጄኖዋም በሌላው የቀድሞ የአርሰናል መድፈኛ በፓትሪክ ቪዬራ ነው የሚመሩት ጄኖዎች ማለት ነው። ሌላው የፋቢዮ ቪዬራ ፈላጊ ስለመሆናቸው መረጃዎች ጠቁመዋል። ከዛ ውጪ ተጨማሪ ዝውውሮች ያስፈልጉናል ሲል ብሩኖ ፈርናንዴስ ተናግሯል። የማንቸስተር ዩናይትዱ አምበልና የአማካይ መስመር ተጫዋች ነው ብሩኖ ፈርናንዴስ ባለፉት ጥቂት ጊዜያቶች ላይ ስሙ ከሳውዲ ክለቦች ጋር ሲያያዝ መቆየቱ አይዘነጋም። የተጫዋቹም ዘለቄታዊ ቆይታ ጥያቄ ምልክት የሚነሳበት ነው ተብሎ ሲነሳ እንደነበር የሚታወቅ ጉዳይ ነው። ተጫዋቹ ግን የዝውውር ጥያቄዎቹን ውድቅ በማድረግ ረብጣ ገንዘቦችን ማግኘት የሚችልበትን አጋጣሚ ቢኖርም ያንን ውድቅ ማድረግ ክለቡ ዩናይትድ ከነበረበት አስከፊ ውድድር ዘመን እንዲላቀቁ ለማድረግ በመወሰን በክለቡ ጸንቶ መቆየቱ የሚታወቅ ጉዳይ ነው። ቀይ ሰይጣናት በዚህ ክረምት የዝውውር መስኮት ቀደም ብለን አንስተነዋል፣ 130 ሚሊዮን ፓውንድ ወጪ አድርጓል። አራት ተጫዋቾችን አስፈርሟል። እንደሚታወቀው ዲዬጎ ሊዮንን፣ ከዛ ውጪ በማጥቃት እንቅስቃሴ ላይ ጥሩ የግል እንቅስቃሴ ሲያሳዩ የነበሩትን ብራያን ምቤሞና ማቲያስ ኩኛን፣ ከዛ ውጪ ደግሞ ኤንዞ ካናቤክ የተባለውን ተስፈኛ ወጣት ተጫዋች ማስፈረማቸው የሚታወቅ ጉዳይ ነው። ግን ብሩኖ ፈርናንዴዝ አሁንም በቂ ነው፣ በስብስባችን ዝግጁ ነው ተብሎ መናገር የሚያስችልበት የሚያስደፍር ነገር የለንም። ከተቻለ ሁለት፣ ካልተቻለ ደግሞ አንድ ተጫዋች ቢያንስ ስብስቡን መቀላቀል አለበት፣ ስብስባችን መጠናከር አለበት፣ በቂ እንቅስቃሴዎችን አላደረግንም ሲል ተናግሯል። ከኳስ ውጭ አሁንም ስንፍናው አልለቀቀንም ሲል ተናግሯል። ብሩኖ ፈርናንዴዝ የቡድን አጋሮቹን ሲወቅስ ግን ጣት እየቀሰረ አይደለም፣ ራሱንም ጨምሮ ነው የሚናገረው ብዙ ጊዜ ብሩኖና ከኳስ ውጭ አሁንም ቢሆን ይቀረናል፣ በደንብ መልፋት መቻል አለብን ሲል መልእክቱን አስተላልፏል። በተለየ ቃለ መጠይቅ ደግሞ የክለቡ chief executive ኦማር ቤራዳ ክለቡ ምንም እረፍት ሳይወስድ በገበያው ላይ ለክለባቸው ይሆናል ተብሎ የሚገመቱና የታመነባቸውን ተጫዋቾች ለማስፈረም ያለውን እድል እየተመለከተ እንደሚገኝ መናገራቸው አይዘነጋም። በተለይ ደግሞ ጥረት እያደረገ ይገኛል ክለቡ አሁንም ቢሆን ስብስቡ ለማጠናከር የሚል ሀሳብ ነው ኦማር ቤራዳ የሰነዘረው። በፊት መስመር ላይ እንደሚታወቀው ቤንያሚን ሼስኮ ከሌፕዚግ እንዲሁም ደግሞ በኋላ መስመራቸው ደግሞ ጃንሉዊጂ ዶናሩማን ከፓሪስ ሴን ጀርሜን ለማስፈረም ይበልጥ ስብስባቸውን በዛ ደረጃ ለማጠናከር ፍላጎት እንዳላቸው በተደጋጋሚ ሲገለጽ የቆየ ጉዳይ ነው። ምን አይነት እንቅስቃሴዎች ዩናይትድ በቀጣይ ጊዜያቶች ላይ ይወስዳል፣ ማንንስ ያስፈርማሉ፣ በቀጣይ የሚጠበቀው ጉዳይ ነው። ከዛ ውጪ ኢንተር ሚላኖች ሜሰን ግሪንውድን ለማስፈረም እንቅስቃሴ በይፋ ጀምሯል ተብሏል። ኔራዙሪዎቹ እንደሚታወቀው አዴሞላ ሉክማንን ለማስፈረም እስከ 42 ሚሊዮን ዩሮ ድረስ ቢያቀርቡም ጥያቄያቸው በአታላንታዎች ውድቅ መደረጉ ይታወቃል። በተለይ ደግሞ ጥቅማ ጥቅም ላይም 3 ሚሊዮን ፓውንድ ጨምሮበታል። ማለት በድምሩ 45 ሚሊዮን ዩሮ ያቀረቡት ለአዴሞላ ሉክማን ማለት ነው። ጥያቄው ግን ውድቅ ተደርጓል። እስከ 50 ሚሊዮን ዩሮ ድረስ ነው ለተጫዋቹ እየጠየቁ የሚገኙት አታላንታዎች። ያንን ተከትሎ ነው እንግዲህ ኔራዙሪዎቹ ፊታቸውን ወደ ግሪንውድ ያዞሩት ማለት ነው። መቀመጫቸውን እንግዲህ ዋና ከተማው ሮም ላይ ያደረገው የሀገሪቱ ተነባቢ ጋዜጣ የሆነው ኮሬ ዴሎ ስፖርት በፊት ገጹ ይዞት የወጣው መረጃ የሚያመላክተውም ይህንኑ ነው። አዴሞላ ሉክማን ያው ይህ ናይጄሪያ ባለፈው ታህሳስ ወር ላይ በተለይ የአፍሪካ ምርጡ ተጫዋች ተብሎ የተመረጠ ተጫዋች እንደነበር ይታወቃል። ይህንን ትልቅ ክብር እንዲያሳካ ካደረጉ ጉዳዮች መካከል አምና በክለቦች የውድድር መድረክ ሁለተኛ እርከን በሚሰጠው የዩሮፓ ሊግ የፍጻሜ ጨዋታ ላይ ሀትሪክ ወይም ሶስት ጎሎችን በማስቆጠር ዋንጫውን እንዲያሳኩ የአንበሳውን ድርሻ የወሰደው ተጫዋች እሱ እንደነበር የሚታወቅ ጉዳይ ነው። ያ ብቻም አይደለም፣ በታሪክም ለመጀመሪያ ጊዜ ነው የፍጻሜ ጨዋታ ላይ ሀትሪክ የሰራ የመጀመሪያ አፍሪካዊ ተጫዋች መባሉ።
የሚታወቅ ጉዳይ ነውና ከተጫዋቹ ጋር በግል ጥቅማ ጥቅም ተነጋግረው ከጨረሱ በኋላ ሉክማንን ለማስፈረም ጥረት ያደረጉበት መንገድ በክለቡ እንግዲህ ጥሩ ተቀባይነት እያገኘ አይደለም የሚገኘውና ተጫዋቹም በነገራችን ላይ ኢንተሮች ላቀረቡት ጥያቄ ሁለት ጊዜ አቅርበዋል። ማነው ሉክማንን ለማስፈረም ሁለቱም ውድቅ ተደርጎባቸዋልና በተለይ ሮማ ትቀበሉት የሚል ጥያቄም ተጫዋቹ ጫና በማሳደር ጥያቄውን አቅርቧል አታላንታዎች ተብሎ እየተገለጸ ይገኛል። ያንን ተከትሎ ግን ያው ዞሮ ዞሮ እነሱ ሁለት ጊዜ ጥያቄ አቅርበዋል፣ ውድቅ ሆኗል። ለሶስተኛ ጥያቄ ከማቅረባቸው በፊት የግሪንውድን ጉዳይ ለማጣራት በማሰብ ፊታቸውን ወደ ተጫዋች አዙሯል ተብሎ የተገለጸ ይገኛል። 23 ዓመቱ ላይ ነው የሚገኘው እንግሊዛዊ። አምና ነበር ማንቸስተር ዩናይትድ በመልቀቅ ኦሎምፒክ ደ ማርሴይን በይፋ የተቀላቀለው። በዚህ ዓመት እጅግ በጣም አመርቂ አስደናቂ እንቅስቃሴ በስታድ ቬሎድሮም ከነበራቸው ተጫዋቾች መካከል አንዱ ሜሰን ግሪንውድ ነው። ትራንስፈር ማርኬት እንግዲህ ተጫዋቹ ገበያው ላይ በ40 ሚሊዮን ዩሮ አካባቢ እንደሚገኝ ጠቁሟል። ግሪንውድ እስከ 2029 በስታድ ቬሎድሮም ያቆይ ውል እንዳለው የሚታወቅ ጉዳይ ነው። ተጫዋቹ 22 ጎሎች አሉት በዚህ ውድድር ዘመን ላይና በጣም ጥሩና አመርቂ እንቅስቃሴ ሲያደርግ የነበረ ተጫዋች ነው። እርግጥ ተጫዋቹን ስለመልቀቅ ምን ያክል ማርሴይ ዝግጁ ይሆናሉ ሌላው የሚጠበቀው ጉዳይ ነው። ግን ኔራዙሪዎች ወይም ደግሞ ኢንተር ሚላኖች አሁን አዴሞላ ሉክማን ጉዳይ ሁለት ጊዜ ቀርቦ የከሸፈባቸውን ጥያቄ ላይ በጣም ተስፋ የቆረጡ ይመስላልና ፊታቸውን ወደ ግሪንውድ ማዞራቸውን እንደማይቀር ኮሪየሬ ዴሎ ስፖርት ይዞት የወጣው መረጃ ያመላክታል። ከዛ ውጪ ቪኒሲየስ ጁኒየር በማድሪድ የቀረበለትን አዲስ ኮንትራት እድሳት ጥያቄ ለሁለተኛ ጊዜ ውድቅ ማድረጉ ተሰምቷል። በአመት 25 ሚሊየን ዩሮ ቦነሶችና ጥቅማጥቅሞቹ ሲጨማመሩ ደግሞ እስከ 30 ሚሊዮን ዩሮ እንዲከፈለው ይፈልጋል። ብራዚላዊ ኮከብ ቪኒሲየስ ጁኒየር በማድሪድ የቀረበለትን ኮንትራት እሱ ካሰበው ሂሳብና ስሌት ጋር ሊጣጣም ባለመቻሉ ምክንያት ጥያቄውን ውድቅ ማድረጉን እየተገለጸ የሚገኘው። ተጫዋቹ በነጩ ቤት ሎስ ብላንኮሶቹ መንደር ከታዩ እጅግ በጣም አስደናቂ ተጫዋቾች መካከል አንዱ ነው። ይህ ለጥያቄ አይቀርብም። አሁን ግን በተለይ ተጫዋቹ ይሄ ገንዘብ ወይም ከኪሊያን ምባፔ እኩል ካልተከፈለኝማ ኮንትራቴን አላደሰም ጥያቄው ሆኗል ተብሏል። የክለቡን ታሪክ፣ የክለቡን ማንነት በሚገባ በመረዳት ያለውን በሚገባ አንጠፍጥፎ ሜዳ ላይ በመስጠት ለክለቡ ልዩነት ፈጣሪ እንቅስቃሴዎችን ከሚያሳዩ ኮከቦች መካከል ይሰለፋል ቪኒሲየስ ጁኒየር። የኪሊያን ምባፔ መምጣት ግን ያው ከ spotlight ኡ አርቆታል። ወይም ደግሞ ማድሪድ ሲነሳ ቪኒ ይነሳ ነበር። አሁን ግን ማድሪድ ሲነሳ ምባፔ ነው የሚነሳው። በነገራችን ላይ ምባፔ አምበል ሊሆን ይችላል በቀጣይ ዓመት ተብሎ እየተገለጸ ይገኛል። የአምበልነቱን ሚና ዣቪ አሎንሶ ለኪሊያን ምባፔ የቡድን ግንባታን መሰረቱም ኪሊያን ምባፔ ላይ መሰረት ያደርጋል ተብሎ እየተገለጸ ይገኛልና ያ ጉዳይ ቪኒሲየስ ጁኒየርን ያስከፋው ጉዳይ ሆኗል ተብሏል። በበጎ የተቀበሉ አይመስልም የኪሊያን መምጣት። በአጠቃላይ ከጎል ተሳትፎ ርቋል። በነገራችን ላይ ምባፔን ተከትሎ ሁለት ደረጃን ይዞ ነው ያጠናቀቀው በተለይ ለማድሪድ በርካታ ጎሎችን በማስቆጠር ነገር ላይ። ግን ቪኒ አሁን ከምባፔ ቀጥሎ የሚጠራ ስም፣ ከምባፔ ቀጥሎ የሚመጣ ተጫዋች ነው እንጂ እንደ ድሮ የማድሪድ የማጥቃት እንቅስቃሴ ዋና አድራጊ ፈጣሪ ተጫዋች አይሆንም ማለት ነው እና ያ ጉዳይ አስከፍቶታል። ስለዚህ ዝውውሩ የፖሊሲው ላይም በተለይ የሚዲያ ትኩረት፣ የጋዜጦች የፊት ገጽና ርዕስ እንዲሁም ሌሎች ጉዳዮች በአጠቃላይ ፊታቸውን ከቪኒሲየስ ጁኒየር ወደ ኪሊያን ምባፔ ማዞራቸውና ከቪኒ የተሻለ ትኩረት ያለው ተጫዋች ነው አሁን ባለው ሁኔታ ኪሊያን ምባፔ። ያ ሁሉ ጉዳዮች ተጫዋቹ ላይ ይሄ እንደ አቻ ግፊት ነው የምንለው፣ አሉታዊ አቻ ግፊት ወይም ደግሞ የቅናት መንፈስ በአጠቃላይ ተጠናውቶታል አሁን ቪኒሲየስ ጁኒየር። እና ምባፔ በሳምንት 600 ሺህ ዩሮ ነው የሚያገኘው በሪያል ማድሪድ እና በአመት በአማካኝ 31.25 ሚሊዮን ዩሮ እንደማለት ነው። ቪኒሲየስ በበኩል 400 ሺህ ዩሮ ነው የሚያገኘው፣ በአመት ደግሞ ወደ 20 ሚሊዮን ዩሮ ገደማ እንደማለት ነውና ይህ ገንዘብ ራሱ በጣም ብዙ ነው። ግን ተጫዋቹ አሁን complex ይሄ በጣም complex ይዞታል ነው የሚባለው አሁን ከቪኒ ጋር በተያያዘ እና ውሉን ለማደስ እየተንቀሳቀሱ የነበሩት ማድሪዶች ላይ በተለይ ባሳለፍነው የካቲት ወር ላይ የቀረቡለትን የውል እድሳት ጥያቄ ውድቅ አድርጎ አይ ከኪሊያን ምባፔ እኩል ይከፈል የሚል ጥያቄ ሲያቀርብ በዋናነት ማድሪድ እንቅስቃሴያቸውን ማቆማቸው ነው እየተገለጸ የሚገኘው። ሳምንታዊ ክፍያው እንዳልኩት ነው ከፈረንሳዊ ተጫዋች እኩል እንዲሆን ይፈልጋል። ከተጫዋቹ ጋር የነበራቸው የውል እድሳት ንግግርም ለጊዜው የተቋረጠበት አንደኛውና ዋነኛው ምክንያት ያ ነው። ቪኒሲየስ ጁኒየር ተጫዋቹ በ2027 ውሉ ይጠናቀቃል። ማድሪዶች በቪኒሲየስ ጥያቄ መሰረት ጉዳዩን የሚያስተናግዱ ከሆነ ለተጫዋቾች የሚከፍሉት ሳምንታዊ የክፍያ ስርዓታቸው እንዳይዛባ ስጋት አላቸው። በዛ ምክንያት ጥያቄውን ውድቅ አድርገውታል ማለት ነውና የዣቪ አሎንሶ ሌላው ትልቁ ፈተና መልበሻ ክፍሉን በሚገባ መቆጣጠር ነውና ሜዳ ላይ እንደሚታዩ አይደለም። ሜዳ ላይ ሰላም ሲባባሉ ምናልባት ሁሉም ነገር ሰላም ይመስላል፣ ግን ከመጋረጃ ጀርባ እያንዳንዱ ተጫዋቾች በዋናነት በተለይ ሚዲያ ላይ እንዳይወጣ የሚደረጉ ግን ደግሞ ከመጋረጃ ጀርባ ያሉ በጣም ብዙ ጉዳዮች እንዳሉ አመላካች ጉዳዮች ናቸውና መልበሻ ክፍሉን በሚገባ መቆጣጠር የዣቪ አሎንሶ ቀጣይ ቤት ስራ ይሆናል ተብሎ ይገመታል። ቄንጠኛው ብራዚላዊ ኮከብ ቪኒ ጁኒየር በሀገሩ ሊግ የሚጫወተውን ክለብ ፍላሚንጎ ለቆ ሪያል ማድሪድን ከተቀላቀለ በኋላ በአጠቃላይ 322 ጨዋታዎች ላይ ተሰልፏል። 106 ጎሎችን ማስቆጠር ችሏል። ሎስ ብላንኮሶቹ ወደ 14 ታላላቅ ክብሮችን ከሎስ ብላንኮሶቹ ጋር ማሳካት የቻለ ተጫዋች ነው። ቀጣዮቹ ጥቂት ወራት ከቪኒ ኮንትራት ጋር በተያያዘ በጣም ወሳኝ ቀናቶች ናቸው የሚሆኑት። ወይ ተጫዋቹ ከኪሊያን ምባፔ እኩል ይከፈለኝ የሚለውን ጥያቄ ውድቅ ማድረግ ይኖርበታል፣ ወይ ደግሞ ማድሪዶች ለተጫዋቹ ጥያቄ በመስማማት በጎ ምላሽ መስጠት አለባቸው ማለት ነው። ካልሆነ ግን ክለቡ በይፋ ተጫዋቹን በቀጣይ ዓመት እርምጃ ነው የሚወስድበት፣ ማለትም ተጫዋቹን ለሽያጭ ነው የሚያቀርቡት ማለት ነው። ምክንያቱም በነጻ ተጫዋቹን ማጣት አይፈልጉም። ጥሩ ገቢ ሊያስገኝ ይችላል። ስሙ ከሳውዲ አረቢያ ክለቦች፣ ከፓሪስ ሴን ጀርሜን፣ ከተለያዩ ክለቦች ጋር እየተያዘ ነው የሚገኘው ቪኒሲየስ ጁኒየር። አሁንም ቢሆን በእድሜው ገና young ነው። Prime ቪኒ ጁኒየር already አሁን ነው ብለን ልናነሳም እንችላለን። በጣም ጥሩ ከተንቀሳቀሰ ለባላንዶር ታጭቶ still አወዛጋቢ በሆነ መንገድ ሁለተኛ ደረጃን ይዞ ያጠናቀቀ ተጫዋች መሆኑ መዘንጋት መቻል የለበትም እና አሁን ከባላንዶር ክብርንም እንዳላሳካ የምባፔ መምጣት እንቅፋት ነው የሚሆነው ብሎ አስቧል። በአጠቃላይ።
ላይ እንቅስቃሴውም ተመጥኗል ብሎ ነው የሚያምነው። ያው ከጎል እንቅስቃሴዎች ርቋል። እንደሚታወቀው ኪሊያን ምባፔ በመጣበት ዓመት የማድሪድም ሆነ የላሊጋ ከፍተኛ ጎል አስቆጣሪ መሆን የቻለ ተጫዋች እንደሆነ ይታወቃል። ከፊሊፕ በርጎቪች እና እንዲሁም ደግሞ ከክርስቲያኖ ሮናልዶ መቀጠልም ሶስተኛው ተጫዋች የሚል ታሪክም የሰበረ ተጫዋች ነው ኪሊያን ምባፔና በአጠቃላይ ተጫዋቹ ምን አይነት ውሳኔ ይወስናል የሚጠበቀው ነው። የሳውዲ ክለቦች የተጫዋቹ ሁኔታ በጣም በቅርበት እየተከታተሉ እንደሚገኙ የሚጠቁሙ መረጃዎች በተደጋጋሚ መውጣታቸው አይዘነጋምና ቪኒ ጁኒየር በቀጣይ ምን አይነት ውሳኔዎችን ይወስናል? ሪያል ማድሪድም የተጫዋቹ ሁኔታ በቅርበት ካዩ በኋላ ምናልባት ከስምምነት ላይ መድረስ ካልቻሉ ተጫዋቹን በይፋ ለሽያጭ ያቀርቡት ይሆን የሚሉት ጉዳዮች በቀጣይ የሚጠበቅ ይሆናል። ከዛ ውጪ ኤቤሬቺ ኤዜ የሰሜን ለንደኑ ቡድን አርሰናል ይህንን ተጫዋች ለማስፈረም የሚደረገውን ፉክክር እየመራ የሚገኝ ቡድን መሆኑን ጠቅሰናል። ከዚህ በፊት ከተጫዋቹ ወኪሎች ጋር የመጀመሪያ ንግግሮች ማድረጋቸው የሚታወስ ጉዳይ ነው። ተጫዋቹን ለማግኘት መሟላት ያለባቸው መስፈርቶች ምንድን ናቸው የሚለውንም አጣርተዋል። ታዲያ አሁን ከዚህ ጉዳይ ጋር በተያያዘ እየወጡ የሚገኙ ተጨማሪ አዳዲስ መረጃዎች አሉ። ያም የሚያመላክተው ተጫዋቹ የልጅነት ክለቡን አርሰናልን ዳግም ለመቀላቀል ጉጉት እንዳደረበት፣ ፍላጎቱ ከፍተኛ መሆኑና ዝውውሩ ለማከናወን በሩን ክፍት ማድረጉ ነው እየተገለጸ የሚገኘው። የሄል ኤንድ አካዳሚ ፍሬ ውጤት እንደሆነ ይታወቃል። እስከ 12 ዓመቱ ድረስ በሄል ኤንድ አካዳሚ ተጫውቶ ነበረ። ከዛ በኋላ ነው release ያደረጉት ወይም ደግሞ ከአካዳሚው እንዲለቅ የተደረገው ማለት ነው፣ ኤቤሬቺ ኤዜ ማለት ነው። በበርካታ ክለቦች እንዲፈለግ ያስገድዱ አይነት እንቅስቃሴ በዚህ ውድድር ዘመን ከክሪስታል ፓላስ ጋር እያሳለፈ እንደሚገኝ ይታወቃል። ከኤብሬቺ ኤዜ ጋር በተያያዘ የትኛውንም ቡድን ቢቀላቀል የዛም ቡድን የፈጠራ አቅም creativity ላቅ እንዲል ያደርጋል። የማጥቃት እንቅስቃሴያቸውን ማሳለጥ የሚችል አቅም ያለው ተጫዋች ነው። 27 ዓመቱ ነው። የእንግሊዝ አጥቂ አማካኝ ከ60 ሚሊዮን ፓውንድ በላይ የሆነ የውል ማፍረሻ ግን መቅረብ መቻል እንዳለበት መሰመር ይኖርበታል። አርሰናል ይህን ነገር በደንብ ጠንቅቀው ያውቁታል ተብሎ ይገመታል። ከ60 ሚሊዮን ፓውንድ በታች በፍጹም ክሪስታል ፓላሶች ይቀበላሉ ተብሎ አይገምትም ለኤብሬቺ ኤዜ ማለት ነው። ተጫዋቹ በተጠናቀቀው የውድድር ዘመን በፕሪሚየር ሊጉ ብቻ ባደረገው 34 ጨዋታ 8 ጎል አስቆጥሮ 8 ኳስ አመቻችቶ ማቀበል ችሏል። ወደ 16 የጎል ተሳትፎች ላይም መሳተፍ የቻለና ከ2600 ደቂቃዎች በላይ ተሰልፎ ከተጫወቱ ተጫዋቾች መካከል ስሙ ይጠቀሳል። እንደሚታወቀው ክሪስታል ፓላስ በታሪካቸው ለመጀመሪያ ጊዜ ኤፍኤ ካፕ ክብርን ማንቸስተር ሲቲን በዌምብሌይ ረትተው ሲያሳኩ ብቸኛዋን የማሸነፊያ ጎል ለክሪስታል ፓላስ የጻፈ ተጫዋች ነው። ማለት ስሙን በብዕር ነው የጻፈው። አሁን ለምሳሌ በክሪስታል ፓላስ ቤት ከማይክል ኦሊሴም ሆነ ከዊልፍርድ ዛሃ የተሻለ ክብር፣ የተሻለ አክብሮት ወይም ደግሞ የተሻለ አድናቆት ወይም ደግሞ የተሻለ በክሪስታል ፓላሶች ተቀባይነት ያለው ተጫዋች ኤቤሬቺ ኤዜ እንደሆነ መናገር ይቻላል። ከዚህ ከኤፍኤ ካፕ ክብር ጋር በተያያዘ ማለት ነው። እና አርሰናል የተጫዋቹን ለማስፈረም ፍላጎታቸው ይፋ እንደሆነ ይታወቃል። በቅርቡ ትዳር እንደመሰረተ ይታወቃል። ኤቤሬቺ ኤዜ ከቀናቶች በፊት ማለት ነው። ይህ የእንግሊዝ አጥቂ አማካይ መስመር ተጫዋች መድፈኞቹንም የመቀላቀል ፍላጎት እንዳለው ራሱም እያሳወቀ ይገኛል። ስለዚህ በቀጣይ አርሰናሎች ዝውውሩን ለመቋጨት የሚወስዱት እርምጃ እንዲጠበቅ ያስገድዷል ማለት ነው። በመጨረሻ ማንቸስተር ሲቲ የተከላካይ መስመር ተጫዋቻቸው ሩበን ዲያዝን በክለባቸው ረዘም ያለ ዓመት የሚያቆየውን ውል እንዲፈርም ለማድረግ በቃል ደረጃ ከስምምነት ላይ መድረሳቸው ተገልጿል። ፖርቹጋል የመሃል ተከላካይ ስፍራ ተጫዋች ሆነው ሩበን ዲያዝ በ2020 ክረምት ወር ላይ ነበረ ቤኔፊካን በመልቀቅ ሲቲን በይፋ የተቀላቀለው። ዝውውሩን ካከናወነ በኋላ በፕሪሚየር ሊጉ ከታዩ በጣም ጥሩ አቅም ካላቸው የተከላካይ መስመር ተጫዋቾች ተርታ ስሙን ማካተቱ መናገር ይቻላል። እንግዲህ አፋችን ሞልተን መናገር የምንችለው ጉዳይ ይመስለኛል። ዲያዝ በጣም ጥሩ አመርቂ እንቅስቃሴ ሲያደርግ የነበረ ተጫዋች ነው። ሲቲን ከተቀላቀለ በኋላ በፔፕ ጋርዲዮላ ቡድን በጣም እምነት ከሚጣልባቸውና በአጠቃላይ በኤቲሃድ ስቴዲየም ጥሩ ጊዜን ካሳለፉ ተጫዋቾች መካከል አንዱ ስለሆነ ማለት ነውና የ2020 የ2021 የውድድር ዘመን ላይ ፕሪሚየር ሊግ ክብርን ለመጀመሪያ ጊዜ አሳክቷል። ከዛ በኋላ ደግሞ የቡድን የሶስትዮሽ ዋንጫ ላይ የኋላ ደጀን በመሆን ቡድኑን በተለይ አውሮፓ ሻምፒየንስ ሊግንም ፕሪሚየር ሊግንም ባሳኩበት የሶስትዮሽ ክብርን ያሳኩበት የውድድር ዘመን ላይ ትልቅ ሚና ከነበራቸው ተጫዋቾች መካከል ስሙ ይጠቀሳል ማለት ነው። አምና የሲቲ የኋላ መስመራቸው ስጋት እንደነበረበት ይታወቃል። ካይል ዎከርም በቋሚነት ሸኝቷል በርንሌይ ማለት ነው ከ7 ዓመት ቆይታ በኋላ። ከዛ ውጪ እንደነ ማኑኤል አካንጂ አይነት ተጫዋቾች ከጋላታሳራይ እንዲሁም ከሌሎች ክለቦች የዝውውር ጥያቄ ሊቀርብላቸው እንደሚችል እየተገለጸ ይገኛል። በክለባቸው ጸንተው የመቆየታቸው እድል አጠያያቂ ነው። ቪቶር ሬሽን ተስፈኛ ወጣት የተከላካይ መስመር ተጫዋች ከፓልሜራስ ቢያስፈርሙም አሁን ወደ ሂሮና፣ ወደ እህት ክለባቸው ወደ ሲቲ፣ በተለይ በሲቲ ፉትቦል ግሩፕ አስተዳደር ውስጥ ከሚገኙ ክለቦች መካከል አንዱ ሂሮና ነውና በውሰት እዛ እንዲያሳልፍ ሊሰጥ ይችላል ተብሎ እየተገለጸ ይገኛል። ከዛ ውጪ እንደ ጆን ስቶንስ አይነት ተጫዋቾች ደግሞ ረጅም ዓመት በክለቡ እንደመቆየታቸው መጠን የእድሜም የክህሎትም ጥያቄ ይነሳባቸዋል። ስለዚህ የሩበን ዲያዝ ቆይታን ማረጋገጥ ትልቅ እፎይታን ለክለቡ ይሰጣል ተብሎ ነው የሚገመተው። በነገራችን ላይ አምበል አይደለም ሩበን ዲያዝ፣ ግን መልበሻ ክፍሉን በሚገባ የሚቆጣጠር ተጫዋች ስለመሆኑ ይነገርለታል። ዲያዝ በሲቲ አሁን የሚያቆየው ውል እስከ 2027 ይዘልቃል። አሁን ግን ከዛም ባለፈ ረጅም ውል በክለቡ ጸንቶ እንዲቆይ የሚያደርግ ውል እንደሚፈርም በቃል ደረጃ በዚህም ከስምምነት ከክለቡ ጋር መድረሳቸው የሚጠቁሙ መረጃዎች ወጥቷል። Elite professionalism ያለው ተጫዋች ነው። ከዚ ውጪ tactical intelligence ኡ ይታወቃል። ከዚ ውጪ በጣም consistency ወይም ሜዳ ላይ እንቅስቃሴ የሚታወቅ፣ ይሄ ወጥነት ባለው መልኩ ከጨዋታ ጨዋታ የማይዋዥቅ፣ ከጊዜ ወደ ጊዜ የማይዋዥቅ ጥሩ አቅም ያለው ተጫዋች ስለመሆኑ መናገር ይቻላል። በልምምድም በመልበሻ ክፍልም ጥሩ ስም ካላቸው ተጫዋቾች መካከል አንዱና ዋነኛው ነው። በጊዜ ሂደት የቡድኑ አምበል መሆኑ እንደማይቀር እየተገለጸ ይገኛልና 28 ዓመቱ ላይ ነው የሚገኘው ፖርቹጋል ተከላካይ በቀጣይ የሲቲ ውድድር ዘመንም የቡድኑ ቁልፍና ዋናው ተጫዋች ይሆናል ተብሎም ይገመታል። ክለቡ በቀጣይ የሪኮ ሉዊዝ እና የአማካይ መስመር ተጫዋቹን የሮድሪጎን ውል ለማደስ ክለቡ እንደሚንቀሳቀስ ለክለቡ ቅርብ የሆነው የዜና አውድ ሲቲ ኤክስትራ በዘገባው ላይ ያሰፈረው ጽሁፍ ያመላክታል። ለዛሬ ያዝላችሁ ስፖርታዊ እነዚህ ይመስላሉ። በያላችሁበት ጥሩ ጊዜ ነው።